ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የጄኤምኤም መረጃ ሰዓታችን ነው። በቅድሚያም አርዕስተ ዜና። የመሠረተ ክርስቶስ ቤተክርስቲያን ለድንበር ዘለል ሚሽን ያሰለጠነቻቸውን 10 ሚስዮናውያን አሰልጥና አስመረቀች። ጉበኛ ለትውልድ ዓለም አቀፍ አገልግሎት በተለያዩ ሁኔታዎች ለተፈናቀሉ ወገኖች ድጋፍ አደረገ። ከሀገራዊ ጉዳዮች በጦርነቱ ምክንያት ጉዳት ደርሶባቸው የነበሩ ስድስት ድልድዮች ጥገና ተደርጎላቸው አገልግሎት መስጠት ጀመሩ። ከመረጃዎቹ ጋር ከእናንተ ጋር የምቆየው የአማኑኤል ሌብሶ ነኝ። በቅድሚያ መንፈሳዊ ክንውኖች። የመሠረተ ክርስቶስ ቤተክርስቲያን ለድንበር ዘለል ሚሽን ያሰለጠነቻቸውን 10 ሚስዮናውያን አሰልጥና አስመረቀች። በመሠረተ ክርስቶስ ቤተክርስቲያን በብሔራዊ የወንጌል ስርጭትና ቤተክርስቲያን ተከላ መምሪያ አስተባባሪነት ከኢትዮጵያ ውጪ ለሚደረገው የወንጌል አገልግሎት ፈቃደኛ የሆኑና መስፈርቱን ያሟሉ አገልጋዮችን ስለ ወንጌል ሚስዮናዊነትና ተያያዥ ርዕሰ ጉዳዮችን አስመልክቶ በመሠረተ ክርስቶስ ሴሚናሪየም እሁድ ጥር 7 ቀን 2015 ዓ.ም አስመርቀዋል። የመሠረተ ክርስቶስ ቤተክርስቲያን ለሚቀጥሉት 5 ዓመታት 50 የወንጌል ሚስዮናውያንን ከኢትዮጵያ ውጪ ለመላክ አቅዳ እየሰራች መሆኑ ቀደም ብሎ መገለጹ ይታወሳል። ቤተክርስቲያኗም ወንጌል ካልሰራን ምንም አልሰራንም ስትል መልእክቷን በማህበራዊ ትስስር ገጿ አስፍራለች። ጉበኛ ለትውልድ ዓለም አቀፍ አገልግሎት የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት መታሰቢያን በዓል ምክንያት በማድረግ በሰሜን ሸዋ ደብረ ብርሃን ከተማ በተለያዩ ሁኔታዎች ከቀያቸው ለተፈናቀሉ ወገኖች ድጋፍ አደረገ። የተጎዱ የህብረተሰብን ክፍል ለመደገፍ የፈረሰውን ቅጥር ለመስራት እኔም እኛ ያለንበት ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና ኢየሩሳሌምን ቅጥር እንስራ አልኳቸው። ነህምያ 2:17። ነህምያ እንዳለው አገልግሎቱ ለተጎጂ ህብረተሰብ የአልባሳት ድጋፍና በክልሉ ዙሪያ የጉዞ ጸሎት አከናውነዋል። የሀልዎት አማኑኤል ህብረት ቤተክርስቲያን ከ300 በላይ ሰባተኛ ዙር culture የተማሩ አባላቶችን አስመርቃለች። የምረቃ ስነ ስርዓቱ በቢሾፍቱ ከተማ ጆርጋ ትምህርት ቤት ቅጥር ግቢ ውስጥ በደማቅ ስነ ስርዓት ተካሂዷል። በዕለቱ የዝማሬ፣ የትምህርት እንዲሁም የቃል ኪዳን ፕሮግራሞች የተካሄዱ ሲሆኑ ለቤተ ክርስቲያኒቷ መሪዎችና አገልጋዮች ከተመራቂዎች ስጦታዎች ተበርክተዋል። ተመራቂዎች በአንድነት ማዕድ በመጋራት እና በመካከላቸው ከተገኙ የጨዋታ አዘጋጅ ድርጅት አስተባባሪዎች ጋር በተለያዩ ጨዋታዎችና ውድድሮች አሳልፈዋል። መረጃው የኢትዮጵያ አማኑኤል ህብረት ቤተክርስቲያን ሀልዎት አጥቢያ ነው። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ጉዳዮች እናልፋለን። በጦርነቱ ምክንያት ጉዳት ደርሶባቸው የነበሩ ስድስት ድልድዮች ጥገና ተደርጎላቸው አገልግሎት መስጠት ጀመሩ። በአማራ፣ በትግራይና በአፋር ክልሎች የሚገኙና በጦርነቱ ምክንያት ጉዳት ደርሶባቸው የነበሩ ስድስት ድልድዮች ተገቢው ጥገና ተደርጎላቸው አገልግሎት መስጠት መጀመራቸውን የኢትዮጵያ መንገዶች አስተዳደር አስታወቀ። ለእነዚህ ድልድዮች ጥገና ከ175 ሚሊዮን ብር በላይ ወጪ መደረጉም ተገልጿል። በመጨረሻም ዜና አትሌቲክስ። በአሜሪካ በተካሄደው የሂውስተን ግማሽ ማራቶን ውድድር ኢትዮጵያውያን አትሌቶች በሁለቱም ጾታዎች አሸንፈዋል። በሂውስተን የወንዶች ግማሽ ማራቶን ኢትዮጵያ አትሌት ልዑል ገብረስላሴ አሸንፏል። አትሌት ልዑል ርቀቱን 1 ሰዓት ከ34 ሰከንድ በሆነ ሰዓት በማጠናቀቅ አሸናፊ ሆኗል። በሴቶች ምድብ ግማሽ ማራቶን ደግሞ አትሌት ህይወት ገብረ ማርያም ውድድሩን በቀዳሚነት በመግባት ማሸነፍ መቻሏን ኢዜአ ዘግቧል። ተመልካቾቻችን፣ የዕለቱን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቻችንን እናስታውሳችሁ። የመሠረተ ክርስቶስ ቤተክርስቲያን ለድንበር ዘለል ሚሽን ያሰለጠነቻቸውን 10 ሚስዮናውያን አሰልጥና አስመረቀች። ጉበኛ ለትውልድ ዓለም አቀፍ አገልግሎት በተለያዩ ሁኔታዎች ለተፈናቀሉ ወገኖች ድጋፍ አደረገ። ከሀገራዊ ጉዳዮች በጦርነቱ ምክንያት ጉዳት ደርሶባቸው የነበሩ ስድስት ድልድዮች ጥገና ተደርጎላቸው አገልግሎት መስጠት ጀመሩ። ውድ ተመልካቾቻችን፣ ለዕለቱ ያዝንላችሁ መረጃዎችን ይመስሉ ነበር። መረጃዎቹን በማቅረብ ከእናንተ ጋር የነበርኩት አማኑኤል ሌብሶ ነበርኩኝ። መረጃዎቹን ደግሞ ያዘጋጀልን ባልደረባችን ተመስገን መንግስቱ ነበር። እንዲቀርቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ ከታች ባለው አድራሻ ልታሳውቁን ትችላላችሁ። ከቀሪ ጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።